ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንዳመጣጡ ሰዱስ ባለ በቀና ነበር። ወደ ምስጢር ሄዶ ዓርብ አለ እንጂ የፍጥረት መካተቾ ሲል ነው። ስድስቱን ቀን ሲፈጥር ሰንብቶ በዚህ ቀን ስራውን ጨርሶ አርፏልና። አንድም የመና መካተቾ ሲል ነው። ለእስራኤል ስድስቱን ቀን መና እየዘነበላቸው ሰንብቶ በዕለተ ቀዳሚት አይዘንብም። የቀዳሚቱ ከዓርቡ ተደርቦ ይዘንብላቸው ነበረና ወዐርበ መና በፊንቆን እንዲል አንድም የስራ መካተቾ ሲል ነው። ጌታ 33 ዓመት ከ3 ወር በዚህ ምድር ላይ ስራውን ሲሰራ ኑሮ በዚህ ዕለት ስራውን ጨርሶ አርፏልና። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ ውዳሴ በረቡዕ ውዳሴ ለእግዝእትነ ውዳሴ ዘዓርብ ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ቡርክት አንቲ ብሎ ይጀምራል። በዚህ ዕለት 36ቱ ቅዱሳት አንስት ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ንዕድ ክብርት የሆንሽ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጭን ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔርን መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኩስ ወላዲተ አምላክ ዘእንበለ ርኩስ ብለህ አውጣ። ያለመለወጥ አምላክን የወለድሽው እመቤታችን ሆይ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኩስ ሠረቀ ብለህ አውጣ። መለወጥ ሳይኖርበት አካላዊ ቃል ፀሐየ ጽድቅ ጌታ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱም አቀረበን አለ። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ። ክንፍ ረድኤት መስቀል ሐዋርያ ስልጣን። አንድም በኤርምያስ ቆቅህ ነቅዐ ወአስተጋብአ እንተ ኢወለደ ይላል። የቆቅ አውራ ማልዶ ተነስቶ ይጮኻል። ገላግልቱም ድምፁን ሰምተው አባታቸው መስሏቸው በአንድ ሲለቅሙ ያረፍዳሉ። ቀትር ሲሆን አሻቅበው አይተው አባታቸው እንደመሆኑ አለመሆኑን አውቀው ጥለውት ይበተናሉ። ምሳሌ ቆቅህ የተባለ ዲያብሎስ ነው። ገላግልቱ የአዳምና ሔዋን ማልዶ ተነስቶ እንደ መጮህ ዕፀ በለስ ብትበሉ አምላክ ትሆናላችሁ ብሎ መናገሩን መናገር ነው። እነሱም አባታቸው መስሏቸው በአንድ ተሰማርተው ሲለቅሙ እንደ ማርፈድ ዕፀ በለስ ብትበሉ አምላክ ትሆናላችሁ የሚለውን ቃሉን ሰምተው 5500 ዘመን የዲያብሎስ ስራ ሲሰሩ ለመኖራቸው ምሳሌ ነው። ቀትር የዘመነ ስጋዌ፣ ቀትር ሲሆን አቅንተው አይተው አባታቸው አለመሆኑን አውቀው ጥለውት እንደመበተን በዘመነ ስጋዌ ዲያብሎስን ክደው በጌታ የማመናቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ በሐዲስ ዕለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
አምላክን የወለድሽ እመቤታችን ሆይ የብርሃን እናቱ አንቺ ነሽና አንቺን ብቻ በውስጥ በአፍአ በነፍስ በስጋ እናከብርሻለን እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም፣ ክብርት ነሽ ገናና ነሽ እንላለን አለ። አንቺን ብቻ አለ እንደሷ እመ አምላክ ወላዲተ አምላክ ተብላ የምትመሰገን ሌላ የለችምና።
ቡርክት አንቲ።
ንዕድ ነሽ ክብርት ነሽ። አንድም ንዕድ ክብርት የምትሆኚ አንቺ።
ተዐብዪ እምሰማይ ትከብሪ እምድር።
ከሰማይ ከምድር ትበልጫለሽ አለ። ሰማይና ምድር የማይወስኑትን አምላክ 9 ወር ከ5 ቀን በሥጋ ወስነዋለችና፣ በሥጋ ማን ያስወስነዋት ወስነውት የለም ቢሉ እኒያ ከእሷ ባህሪ ነስተው ነው፣ እርሷ ግን በባህሪዋ ነውና። አንድም ተዐብዪ እምሰማይ ከመላእክት ወትከብሪ እምድር ከደቂቀ አዳም ትበልጫለሽ። አንድም ተዐብዪ እምሰማይ ከልዑላኑ ወትከብሪ እምድር ከትሑታኑ ትበልጫለሽ አለ። ልዑላን ትሑታን በመላእክት በደቂቀ አዳም ዘንድ አሉና።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ናት አለ። ሕሊናት መርምረው አይደርሱባትምና።
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አንድም መኑና አልቦ ይወራረሳሉ። እስመ መኑ ዘዜነወ እንዲል መኑ ዘይክል ነቢበ ዕበየኪ፣ ነቢበ ዕበየኪ፣ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን ተናግሮ መፈጸም የሚቻለው የለም። ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ሆይ መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ሰፍሮ ቢኖር ሰማያዊ መለኮት ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እርሱ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ነስቶ
ወእንቲአሁ ሕይወተ ወሀበነ።
የእርሱን የባሕርይ ሕይወት ለእኛ ሰጥቶ አለ። ከራዲዮን የሚባል ጸዓዳ ወፍ አለ። ኑሮው በነገሥታቱ ቤት ነው። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ካፉ ገጥሞ እስትንፋሱን ይቀበለዋል። ደዌ በእስትንፋስ ምክንያት ከሕሙሙ ወደ እሱ ይናኛል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ሙቀት ሲሰማ ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽዕዳዌው ተመልሶ ታድሶ ይወጣል። ምሳሌ ጸዓዳ ወፍ የተባለ ጌታ ነው። ጸዓዳ በመለኮቱ ይለዋልና። ሕሙም የተባለ አዳም ነው። ቀርቦ አፉን ካፉ ገጥሞ እስትንፋሱ እንደመቀበል የአዳምን ባህሪ ባህሪ አድርጓልና ደዌ በእስትንፋስ ምክንያት ከሕሙም ወደ እሱ እንዲናኝ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው። ቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት 3 ሰዓት ዋዕየ ፀሐይ ሲመቱ እንደ መቆየት ጌታም በመልዕልተ መስቀል ተሰቅሎ 3 ሰዓት ቆይቷል። ወደ ባሕር እንደ መውረድ ጌታም ወደ መቃብር ወርዷል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ ወደ ቀደመ ጽዕዳዌው ተመልሶ ታድሶ እንደ መውጣት ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ አንድ ወገን ሆኖ ለመነሳቱ ምሳሌ። ኀደገ ንዴተ ህላዌ ዘትካት ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንከሰ ኢነአምሮ በሥጋ እንዲል።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ።
ሰአሊ ለነ ቅድስት።
ጸዓዳ ወፍ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ንዕድ ክብርት የሆንሽ እመቤታችን ሆይ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪን ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ወልደ እግዚአብሔር መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን ሆይ የደናግል መመኪያ ነሽ አለ። ቀድሞ ወንዶች በሴቶች ይመኩ ነበረ። እናንተ የተገኛችሁት ከእኛ እንጂ እኛ ከእናንተ አልተገኘንም እያሉ፣ ከእመቤታችን ወዲህ ግን ሔዋን ከአዳም ብትገኝ ከእኛስ ወገን ከሆነሽ ከእመቤታችን ሰማያዊ ንጉሥ እንበለ ዘርእ ተወልዶ የለም እያሉ ይመኩባታልና። በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ብእሲትኒ አውፅአት ብእሴ እንበለ ብእሲ እንዲል፣ አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከርስታችን ከገነት ከመንግሥተ ሰማያት ተለየን እያሉ ምድረ ርስትን አያወርሷቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። ከእመቤታችን ወዲህ ግን በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ ከእኛስ ወገን በሆነሽ በእመቤታችን ተመልሳችሁ ገነት መንግሥተ ሰማያት ብትገቡ የለም እያሉ ይመኩባታልና። ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዲል፣ አንድም ደናግል ዐስበ ድንግልናችንን ይሰጠናል ብለው የሚመኩበት ጌታን ወልዳላቸዋለችና።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር እርሱ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ቃል ካንቺ ተወለደ።
ሥጋነ ነሥአ።
የእኛን ስጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
ክቡር ልዩ የሚሆን አካሉን ለተዋህዶ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት ከእሱ ጋር እንድንተካከል አደረገን። ይህ መተካከልስ የለም፣ ከእኛ የነሳው ስጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። ነሥአ ሥጋየ ወሀበኒ መንፈሶ ነሣእኮ ተዋሐድኩ ቦቱ ወዘገብኩ ረብሐ ሕይወት እንዲል፣ አንድም ሥጋነ ነሥአ የእኛን ስጋ ነስቶ መንፈሶ ቅዱስ ወሀበነ የእርሱን የባሕርይ ሕይወት ለእኛ ሰጥቶ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ በቸርነቱ ብዛት እንድንመስለው አደረገን። እምከመ ዐረይነ መዊተ ንዔሪ ሕይወተ ወእምከመ ሰዐረነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙዎች ሴቶች አንቺ ትበልጫለሽ አለ። ከብዙ ሴቶች ብትበልጥ ምን ድንቅ ነዋ።
እለ ነሥአ ጸጋ ወክብረ።
ክብር የክብር ክብርን ገንዘብ ካደረጉ ከብዙ ሴቶች ብትበልጭ እንጂ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊ ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር ያደረባት ረቂቅ ከተማ አምላክን የወለደች እመቤታችን ክብር የክብር ክብርን ገንዘብ ካደረጉ ከብዙ ሴቶች ትበልጫለሽ አለ። ሀገረ እግዚአብሔርም አላት። ንጉሥ በከተማው እንዲኖር ጌታ ማኅፀኗን እንደ ከተማ አድርጎ 9 ወር ከ5 ቀን ኑሮ ተወልዷልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
ሐቀፍኪዮ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ ሰፍሮ የሚኖረውን እሱን በክንድሽ ታቅፈሸዋልና፣ አንድም በመሃል እጅሽ ይዘሸዋልና አለ። በሴቶች ልማድ ሴቶች ሕፃናቱን ና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ሐሊበ በብዝኀ ኂሩቱ ጠበወ ሐሊበ በብዝኀ ኂሩቱ ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ ብሎ ይገጥመዋል። ወዘይሴሲ ሐሊበ በብዝኀ ኂሩቱ በቸርነቱ ብዛት ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ፣ አንድም በቸርነቱ ብዛት ለሰው ሁሉ ሥጋውን ደሙን ሰጥቶ የሚመግበውን ጌታ በቸርነቱ ብዛት ጡትሽን ይዘሽ አጥብተሸዋልና። ወዘይሴሲ ለኵሉ ዘሥጋ የተመቸ።
ዘውእቱ መድኃኒነ ዘውእቱ አምላክነ መድኃኔ ኵሉ።
ጠበወ ብሎ ነበረና ሩቅ ብእሲ ነው እንዳይሉበት፣ ይኸውም ጠበወ ያሉት የዓለም ሁሉ መድኃኒት የሚሆን የሁላችን ፈጣሪ ኢየሱስ ክርስቶስ ነው።
ይርዐየነ እስከ ለዓለም።
ዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንሰግድለትና እናመሰግነው ዘንድ ሰጊድ ከሦስት ወገን ነው። መጀመሪያ ከዚህ ነስተህ የፈጠርኸኝ ብሎ መስገድ ይገባል። ሁለተኛም በመቃብር ብፈርስ ብበሰብስ ትንሣኤ ዘለክብር ታስነሳኛለህ ብሎ መስገድ ይገባል። ሶስተኛም በኃጢአት ምክንያት ብሰነካከል በንስሐ ታድሰኛለህ ብሎ መስገድ ይገባልና።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ስለፈጠረን።
ሰአሊ ለነ ቅድስት።
ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም የሽቱ ሙዳይ ናት አለ። በዚች የሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ይሁዳ የተወለደ ለመንግስት የተገባ ቀኝ ቀኝ አካሉን ተቀብቶ መንግስትን፣ ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበረ። ጌታም እንደ አራቱ ሽቱ አራቱን ባህርያተ ሥጋ እንደ አምስተኛ ዘይት አምስተኛ ባህርየ ነፍስን ገንዘብ አድርጎ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና።
ነቅዐ ፈልፈለ ማየ ሕይወት።
ነቅ ፈልፈል እመቤታችን ማየ ሕይወት ጌታ፣ አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ሎሙ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ወልደ እግዚአብሔር የዓለሙ ድኅነት ሆነ።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ኅሩይ ማእከለ እግዚአብሔር ወሰብእ እንዲል አምላክ ወሰብእ ሆኖ አስታረቀን። ከጌታ ብንጣላ መላእክት በአንድ ተደርበው ተጣልተውን ጸቡ በመካከላችን እንደ ግድግዳ ጸንቶ ይኖር ነበረ። ጌታ ተሰቅሎ አጥፍቶልናልና። ወገብረ ሰላመ በደመ መስቀሉ ለዘበምድር ወለዘበሰማያት እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው የቀደመ ሰው አዳምን ዳግመኛ ወደ ገነት መለሰው። ስለምን በትንሣኤው ለነፍሳት የወጡት ዓርብ በሰርክ አይደለም ቢሉ መገለጫውን ሲያይ፣ አንድም ያውስ ቢሆን ስለምን ቅድስት አለ ቢሉ ትንሣኤው ከነ አልዓዛር ሲለየው ነው። የነ አልዓዛር ትንሣኤ አስነሽሻሉ ቢያስነሳቸው እሱ ነውና፣ እሱ ግን ወተንሣእኩ በሥልጣነ ባሕቲትየ እንዲል በገዛ ስልጣኑ ነውና። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል። የእሱ ግን ኢይመውት እምዝ ዳግመ ይለዋልና። አንድም የእነ አልዓዛር ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን አይጠብቅምና።
ሰአሊ ለነ ቅድስት።
በልጁ ትንሣኤ የቀደመ ሰው አዳምን ዳግመኛ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ድንግል ንጽሕት የሆነች የታመነች አምላክ ድንግል ንጽሕት የሆነች እመቤታችን ድንግል ማርያም የታመነች የአምላክ እናት ናት አለ። ንስጥሮስ የሚባል መናፍቅ ሰዎች የተሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብ ብሎ ነበረና ወላዲተ አምላክ ማእምንት አለበት።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብላ አውጣ ለሰው ልጆችም የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም የሆነ ሰው እንደሆነ አማልደኝ ያሉት እንደሆነ አንተ እንዲህ ብትለው እንዲህ የለም ብሎ ነገር አጽንቶ ይመለሳል። የእናት ልመና ግን ፊት አያስመልስ አንገት አያስቀልስ ነውና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ይቅር ብሎ ይሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
መጻሕፍት ኃላፊያትን መጻያት መጻያት ኃላፊያትን አድርጎ መናገር ልማድ ነውና ትጸርሃለ እንጂ ጸራት ሲል ነው። አመ ወፁ እስራኤልም ግብፅ እንዲል ወፁ ሲል አመ ይትነሱ ላዕሌሁ ለዋን እንዳለ አመ ተንሥኡ ሲል ድንግል ማርያም በቤተ መቅደስ ጩኻ አሰምታ ተናገረች። አሁን በእሷ ጩሆ መናገር ኑሮባት አይደለም። ጩሆ የተናገሩት ከሩቅ እንዲሰማ የእሷም ዜና ጽንሷ ጽንፍ እስከ ጽንፍ ተሰምተዋል። እስከ ዕለተ ምጽአት ሲነገር ይኖራልና እንዘ ትብል ሲል ነው።
የአምር እግዚአብሔር ከመ አልብየ ዘአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ንዕድ ክብርት እማሄ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ እናት አባቷ ወስደው ለካህናቱ ሰጧቸው። ካህናቱም ዘካርያስም ተቀበላት። የምግቧ ነገር እንደምን ይሆን እያለ ሲያወጣ ሲያወርድ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ የእስራኤል አምላክ ክብሬን ሊገልጥልኝ ነው ብሎ ለመቀበል ቢነሳ ወደ ላይ ሰቀቀበት። ሕዝቡም በየማዕረጋቸው ቢነሱ ወደ ላይ ሰቀቀባቸው። ዘካርያስም ጥበበ እግዚአብሔር አይመረመርምና ምናልባት ለዚች ብላቴና የመጣ ሀብት ይሆናል፣ እስቲ እልፍ አድርጋቸው አኖሯት አለ። እልፍ አድርገው ቢያኖሯት አንዱን ክንፉን አንጽፎ አንዱን ክንፉን አጎናጽፎ በቆመ ብእሲ ምድርን አስለቅቆ ህብስቱን መግቦ ጽዋውን አጠጥቶ ወደ ሰማይ አረገ። የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል ብለው በቤተ መቅደስ አኖሯታል። እናት አባቷ ቤት 3 ዓመት፣ ቤተ መቅደስ 12 ዓመት፣ 15 ዓመት ሲመላት አይሁድ ለምቀኝነት አያርፉምና ይቺ ብላቴና መጠነ አንስት አደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ ጠይቀ እንደምትወደው አድርግላት አሉት። ዘካርያስም ሰምቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንዲህ ይሉሻል፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እኔ ከእግዚአብሔር በታች የማውቀው አለኝ፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከቤተ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን ወንዶች በትራቸውን አሰብስበ አስቆጥረ እንዳይሳሳት ስማቸውን በየበትራቸው ጽፈ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተ ስትጸልይበት አድረ በቀዳማይ ሰዓተ መዓልት አውጣው፣ ምልክት የተገኘባት ይጠብቃት አለው። እንዳለው ከቤተ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን በትራቸውን አሰብስቦ ቢያስቆጥር 1985 ተገኘ። ለ2015 የጎደለው ነው። ያን ጊዜ ሞተ አንስት የሴቶች ሞት ታዞ ነበረና ቤተ መቅደስ አግብቶ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ ቢያወጣው የዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተቀርጻ ተገኘች። ዕጣም ቢወጣጡ ለእርሱ ደርሰዋለች። ሶስተኛም እላዩ ላይ ርግብ አርፋለች። በዚያም በዚህም ቢሆን ደርሳለች፣ ውሰዳት አሉት። እሱም ወስዶ ቤቱ አኖራት። ጊዜው አጸባ ነበረና ዮሴፍ ንግድ ደርሶ ሲመለስ 3 ወር ቆይቶ ቢመጣ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ተጨዋውቶ ሲሸኘው ይቺ ብላቴና ጸንሳለች ካንተን ነው ከሌላ አለው። እኔስ እንኳን ነቢብ ገቢር ሀሌውንም አላውቅ፣ በምን አውቆ ቢሉ የጽንስ ምልክት በምን አውቆ ቢሉ በፍልስፍና የእመቤታችን ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ፊታቸው ያምራል ከንፈራቸው ይጠቁራልና እንኪያት ጸንሳለች ገብተህ ጠይቃት አለው። ገብቶም ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ እምኀበ መኑ ጸነስኪ እያለ የወድቅ ይነሳ ጀመር። እሷም ንዕድ ክብርት እማሆይ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ ከነገረኝ በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ አሰምታ ተናገረች። አንድም መንፈስ ቅዱስ አለችው። ነገሩ ቢረቅበት ከደጃፉ ወድቆ የሚኖር ደረቅ ግንድ ነበር። ያን ከልምላሜ ከጽጌ ከፍሬ አድርሳ አሳይተዋለች። በዚህም ነገሩን ይረዳዋል። ከዚህ በኋላ ለገቢረ በዓል የሚወጡበት ጊዜ ደረሰ። ይዣት በወጣ እስራኤል ይህችን ብላቴና በከንቱ ጸንሳለች ብለው በደንጊያ ቀጥቅጠው በእሳት አቃጥለው ይገሉብኛል። ትቻትም በወጣ ያደረገች ታስታውቅ ከደረቅ ትታጠቅ እንዲሉ ያደረገውን አውቆ እንጂ ጥሏት መጣ ብለው እኔን ይጣሉኛል እያለ ወድቀ ዮሴፍ ውስተ ጽኑ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ መልአኩ ቅዱስ ገብርኤል ተገልጦ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ አይዞህ አትፍራ ይዘሃት ውጣ አለው። ይዟትም ቢወጣ የፈራው አልቀረም። ይቺ ብላቴና በከንቱ ጸንሳለች፣ ማየ ዘለፋ ትጠጣ አሉ። ማየ ዘለፋውን ቢያጠጧት ወአጽለለ ገጻ ምስብዒተ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። ከሚያዝያ ጀንበር ሰባት እጅ አብርታ ታይታለች። አይሁድም ይህችን ብላቴና በከንቱ አምተናታል ብለው ስለ ጮሁ የእነሱን ለእሷ ሰጥቶ ጸራት ብሎ ተናገረ። አንድም ዕለት ዕለት ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ ያመሰግኗታልና።
ጾርኪ ዘኢይጸወር አግመርኪ ዘኢይትገመር
የማይቻለውን ቻልሽ፣ የማይወሰነውም ወሰንሽ፣
ወአልቦ ዘያገምሮ ምንትኒ
ምንም ምን የሚወስነው የሌለውን ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ክብር ምልዕተ ውዳሴ እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንግልና ታክሎልሽ የምትከብሬው አከባበር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃል አብ።
የአብ አካላዊ ቃልን ማደሪያውን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን በአንድነት ሰብስባ የያዘች ጴጥሮስ በናሂሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴም ሰጊድን የምታስተምርላቸው አለ። ይህ ጴጥሮስ በሀገረ ኢዮጴ ሲያስተምር ረሃብ ጠባያዊ ተሰማው። ሰገነት ላይ ወጥቶ ሲጸልይ ወእንዘ ያስተዳልዉ ሎቱ ይላል። ምግቡን እስኪያሰናዱለት ድረስ አንክሮ ተደሞ መጥቶበት ቢተኛ ሰፊ መጋረጃ በአራት ገጽ ተይዛ ስትወርድ ያለ ላይዋ ላይ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ከአራዊቱ መልአኩ እሪያውን በእጁ እየጠቀሰ ተንሥእ ጴጥሮስ ዘንተ ኅርድ ወብላዕ ሲለው እሱም ሐሰ ሊተ እግዚኦ ኢቦአ ርኩስ ግሙራ ውስተ አፉየ ሲለው ያም ወይ አንተ ኢታስተራኵስ ዘእግዚአብሔር አስተናጽሐ ብሎ ሶስት ጊዜ መላልሶ ተናግሮ ተጠቅልላ ወደ ሰማይ ስትወጣ ተመልክቷል። ምሳሌ ሰፊ መጋረጃ የወንጌል በአራቱ ገጽ መያዟ ወንጌል አራት ክፍል ሆና ለመጻፏ አንድም በአራቱ ማዕዘን ለመነገሯ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ፣ ስዕለ እንስሳ የምእመናን እስራኤል፣ ስዕለ አራዊት የምእመናን አሕዛብ። መልአኩ እሪያውን እየጠቀሰ ተንሥእ ጴጥሮስ ዘንተ ኅርድ ወብላዕ ማለቱ ለጊዜው ተርቧልና በዚያ ግስ ነው። ፍጻሜው ግን አሕዛብን ቆርኔሌዎስን አጥምቀው የሚለው ነውና አሕዛብን አትጸየፋቸው አስተምራቸው ሲል ነው። ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነት እሊህ ሁሉ ተጠቅላ ወደ ሰማይ ስትወጣ መመልከቱ እሊህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ሰፊ መጋረጃ የእመቤታችን በአራቱ ገጽ መያዟ ካመነ ሰአሊ ለነ ቅድስት በአራቱ ማዕዘን ሳይላት የሚውል የለምና ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ እንዳለፈው እሊህ ሁሉ ተጠቅልለው ወደ ሰማይ ሲገቡ መመልከቱ እሊህ ሁሉ በእመቤታችን አምነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ለሥላሴ አንድነቱን ሶስትነትን የምታስተምርላቸው የቤተ ወንጌል መጋረጃ አንቺ ነሽ አለ። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው፣ አንድ ገጽ ነን ባዮች ሲሉ፣ እኛ ግን መጋረጃችን አንድ ደጃፋችን ሶስት ሆኗል። ምንም በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በስራ አንድ አምላክ ብለን እናምናለን ስንል አንድነትን ሶስትነትን የምታስተምርላቸው አለ። ጌታ ከእመቤታችን ከመወለዱ አስቀድሞ አንድነት ሶስትነት ሳይታወቅ ይኖር ነበር። አንድነት ሶስትነት መታወቁ ጌታ ከእመቤታችን ከተወለደ ወዲህ ነውና ወአልቦ ዘአእመሮሙ ለሥሉስ ቅዱስ መኑሂ እምድኅረ ተሠግዎ ወልድ ዋሕድ እምቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የቻልሽው አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና አምደ እሳት ያለውን ተረጎመው። ይኸውም አምደ እሳት ያሉት ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድር ለፈጠረ ጌታ የታመንሽ እናቱን ተባልሽ፣ ማደሪያውን ተባልሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ ብዬም ብናገረው ታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር ለማይወስኑት አምላክ የታመንሽ እናቱን አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር እስከ ሰማይ መውጫ መሰላልን ተባልሽ አለ። በመሰላል የላይ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የላይ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው፣ የታቹ በላይ እንዲወጣባት እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል አለ። ይህስ በደገኛው ብሩህ ኮከብ ብሎ ያመጣዋል ብሎ ብርሃን ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ጨረቃ ከማይደርሱበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሐዋርያት በፍጹም ደስታ ደስ ብሏቸው ያዩት ኮከብ ካንቺ የተገኘብሽ ምስራቅ አንቺ ነሽ አለ። አንድም ጽኑዓን ሲል ነው። ርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ደስታ ደስ ብሏቸው ያዩት ኮከብ ካንቺ የተገኘብሽ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ኮከብ በቁሙ አይፈርድምና ይኸውም ኮከብ ያልኩት በጻዕር በጋር በጭንቅ ተወልድ ዘንድ በሕማም ለኪ ወሊደኪ ይኩን ምግባእኪ በምትኪ ብሎ የፈረደባት ኢየሱስ ክርስቶስ ነው። አንቺሰ ብሎ ማንሻ። አንድም ሔዋን በሕማም ለዲ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ እንዘ ይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ሆይ ምልዕተ ክብር ተፈሥሒ ደስ ይበልሽ የሚል ቃልን ሰማሽ። ወለድኪ ለነ ብሎ ማንሻ። አንድም ሔዋን በሕማም ለዲ የሚል ቃልን ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
ፍጥረት ሁሉ ንጉሥ የሚሆን ንጉሠ ሰማያት ወምድር ኢየሱስ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል።
ስለዚህ ነገር ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል እንዲህ እያልን እናመሰግንሻለን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ እያልን እናመሰግንሻለን። ወቡሩክ ፍሬ ከርሥኪ የኤልሳቤጥ ቃል ነው ብሎ መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልእተ ጸጋ ብሎ እንዳመሰገነሽ እኛም ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ብሩህ ኮከብ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አእምሮ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታርጋለች። እሱ ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን።
ታቦት እንተ ኖኅ።
በዘባቲ።
በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ አለ። ጌታ ኖህን ማየ የጥፋት ውሃ ማመጣ ነኝና ከብዙ እጽዋት ቀላል ቀላሉን እየሰበሰብክ በብረት እየጠረክ በኖራ እየለበጥክ ካንተ ከልጆች ጋር የምትድንበትን መርከብ ስራ። ኑኁ 300፣ ርኅቡ 50፣ ቁመቱ 30፣ 9 ክንድ ሰርተህ ደርብ፣ 9 ክንድ ሰርተህ ደርብ። ወእንዘ ትተርፍ አሐቲ እመት፣ አንዲት ክንድ ስትቀር የብርሃነ ፀሐይ መግቢያ መስኮት አብጅ። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዘህ ግባ። ወንድ ሴት ወንድ ሴት እያደረግህ አምስቱ ለምግብ ሁለቱ ለዘር ነው አለው። እንደምን አድርጌ አለው። መጥቅዕ ምታ ይሰበሰቡልሃል ብሎታል። በምን ያህል ዘመን አለው። በ120 ዘመን። ለሰብአ ትካትም ንገራቸው ብሎታል። ኖህም እግዚአብሔር የማይሰራውን አይናገር የተናገረውን አያስቀር ብሎ አቅደመ ዕፀዊሃ ለገነት ይላል። ፈጣን ፈጣን እንጨት እየተከለ እየሰራ መስራት ጀመረ። የሰብአ ትካትም አይተው ኖህ ምን እየሰራ ነው አሉት። ጌታ ማየ አይኅ የጥፋት ውሃ ማመጣ ነኝና መርከብ ስራ ብሎኝ እየሰራው ነው፣ ለእናንተም ስሩ ብሏችኋል አለ። በምን ያህል ዘመን አሉት። በ120 ዘመን አላቸው። እኛስ በ100 ዘመን ፈቃደ ስጋችንን እንፈጽማለን፣ በ20ው ንስሐ ብንገባም እንደርሳለን። አንተ ግን ጥቂት ራስህን ነህና ዛሬ ጀምረህ ስራ ብለው ለመዘበት አንዳንድ እንጨት እየጣሉለት የሚሄዱ ሆነዋል። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላል። በሁለት ኍልቈ ኢዮቤልዩ ሰርቶ ፈጽሞታል። ከዚህ በኋላ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዞ ገብቷል። እንደምን ነው ቢሉ መጥቅዕ ምታ ይሰበሰቡልሃል ብሎት ነበረና መጥቅዕ ቢመታ ተሰብስበውለት ይዞ ገብቷል። አንድም መልአኩ በነፋስ አውታር እየወጠረ አስገብቶለታል። በወርዱ ነው ያለ እንደሆነ የማይበሉ ክቡዳን ክቡዳኑን በግራ፣ የሚበሉ ቀሊላን ቀሊላኑን በቀኝ፣ እሱ ከልጆቹ ጋር አጽመ አበውን ይዞ በመካከል፣ በቁመት ነው ያሉ እንደሆነ የማይበሉ ክቡዳን ክቡዳኑን ከታች፣ የማይበሉ ቀሊላን ቀሊላኑን በመካከል፣ እሱ አጽመ አበውን ይዞ ከላይኛው ሆኗል። ከዚህ በኋላ 100 ዘመን ተፈጽሞ 20ው ዘመን ሲቀር እንዳልተመለሱ አውቆ ማየ አይኅ የግንቦት 27 ጀምሮ እስከ ሐምሌ ሥላሴ 40 መዓልት 40 ሌሊት ዘንቧል። ከላይ በሰባት ከምድር ከታች በ70 አፎት። ከላይ የሚወርደው እንደ ሰይፍ የሚቆራርጥ ነው። ከታች የሚወጣው እንደ ረመጥ የሚያቃጥል ነው። የኖህ መርከብም ማረፊያ አጥታ ውሃ ለውሃ ስትንከራተት አራራት ሄዳ ተተክላለች። አራራት ነበረት ታቦት ያሰኘው ይህ ነው። ወደ ታች 15 ክንድ ዘልቋል። ወደ ላይ 15 ክንድ ወጥቷል። ከገነት እስከ ከንፈሯ ደርሷል። ኖህም ከዚያ ሆኖ ተአምሆሙ ይላል፣ እጅ ነስቶ አልፏል። ውሃው በጥቅምት እየጎደለ መጥቷል። ኖህ በገባበት በዓመቱ ወጥቷል። ምሳሌ መርከብ የእደ እግዚአብሔር፣ በውስጥ ያሉ የጻድቃነ ብሊት፣ በአፍአ ያለቁ የኃጥአነ ብሊት። በውስጥ ያሉትን ማየ አይኅ እንዳላገኛቸው አበው ምንም ወደ ገሃነም ቢወርዱ እደ እግዚአብሔር እንደ አጎበር እንደ ድንኳን ሆና ትጠብቃቸው ነበረና ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፈቶሙ ላህበ ሥቃይ እንዲል። አንድም መርከብ የወንጌል፣ በውስጥ ያሉ በወንጌል ያመኑ፣ በአፍአ ያለቁ በወንጌል ያላመኑ። መርከብ ሶስት ነው። ወንጌልም መሰራቷ ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት ነውና። አንድም መርከብ የጥምቀት፣ በውስጥ ያሉ በጥምቀት ያመኑ፣ በውጭ ያለቁ በጥምቀት ያላመኑ። መርከብ ሶስት ነው። መርከብ ሶስት ነው። ጥምቀትም መጠመቅ በሶስቱ ስም ነውና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እንዲል። አንድም መሰራቷ ለሶስቱ ነገድ ነውና ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት። አንድም መርከብ የቤተ ክርስቲያን፣ በውስጥ ያሉ በቤተ ክርስቲያን ያመኑ፣ በውጭ ያለቁ በቤተ ክርስቲያን ያላመኑ። ያን መርከብ በብረት እየጠረክ በኖራ እየለበጥክ ስራ አለው። ቤተ ክርስቲያኑ ከሁሉም የመጡትን ለዘመጽአ ኀቤየ ኢይሰድዶ ኢያወፅኦ አፍአ ብላ አንድ የማድረጓ ምሳሌ። መርከብ ሶስት ነው። ቤተ ክርስቲያንም መቅደስ ቅድስት ቅኔ ማሕሌት ናትና። አንድም መርከብ የእመቤታችን፣ በውስጥ ያሉ በእመቤታችን ያመኑ፣ በአፍአ ያለቁ በእመቤታችን ያላመኑ። መርከብ ሶስት ነው። እመቤታችን በሶስት ወገን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ንጽሕት ናትና። አንድም መርከብ የመስቀል፣ በውስጥ ያሉ በመስቀል ያመኑ፣ በአፍአ ያለቁ በመስቀል ያላመኑ። መርከብ ሶስት ነው። መስቀልም የፈያታዊ ዘየማን የፈያታዊ ዘጸጋም የጌታ ነውና በእኒያ ድህነት የለንም ብሎ የጌታ ቅሉ ሶስት ነውና ግራ ቀኝ ክንዱ መካከሉ ጉንዱ። አንድም መርከብ የጌታ ትንሣኤ፣ በውስጥ ያሉ በጌታ ትንሣኤ ያመኑ፣ በውጭ ያለቁ በጌታ ትንሣኤ ያላመኑ። መርከብ ሶስት ነው። ጌታም ወአሕጸረ ዕድሜ ለርእሱ እንዲል 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷልና። አንድም መርከብ የትንሣኤ ሙታን፣ በውስጥ ያሉ ትንሣኤ ዘለክብር የሚነሱ፣ በአፋ ያለቁ ትንሣኤ ዘለሐሳር የሚነሱ። መርከብ ሶስት ክፍል ነው። እነሱም ሲነሱ ባለ 30፣ ባለ 60፣ ባለ 100 ክብር ሆነው ነውና የሚነሱት። በቀኝ ያሉት የካህናተ ሐዲስ ጽኑዓን ናቸው፣ ልጅነትን ያሰጣሉና። በግራ ያሉት የካህናተ ብሊት ድኩማን ናቸው፣ ልጅነት አያሰጡምና። ዘጠኝ ክንድ ሰርተህ ደር ባለው የዘጠኙ ማዕርጋት፣ ወእንዘ ትተርፍ አሐቲ እመት ያለው የግዕዝ ርትዕት፣ እነዚህ ሁሉ በግዕዝ ርትዕት አንድ ናቸውና አንድ ናቸውና። ኑኁ 300፣ ቁመቱ 30፣ 18 ቢነሱለት 12 ይቀራል። 12ቱ የ12ቱ ሐዋርያት፣ 318ቱ የ318ቱ ሊቃውንት ምሳሌ። አንድም በኖህ ስንክሳር የ500 ቢጽ ምሳሌ ነው ማለት ዕረፍት፣ ትፍሥሕት፣ ሁልቅ ማለት ነው።
ቡራኬሁ ለሴም።
ለይኅድር እግዚአብሔር ውስተ ጽርሑ ለሴም የተባለ የሴም ቡራኬው አንቺ ነሽ።
ወክፍል ሎቱ።
ለትኩን ክፍሉ ኢየሩሳሌም የተባለ የሴም ዕድል ፈንታው ጽዋ ተራው አንቺ ነሽ አለ። ኖህ ከልጆቹ ጋር ከመርከብ ከወጣ በኋላ ልጆቹ በርስት እየተጣሉ ቢያውኩ ጌታ ኖህን እንደ ሽማግሌ መልአኩን እንደ ዳኛ አድርጎ ይህን ዓለም ለሶስት ከፍሎ ግራግራውን ለካም ቀኝ ቀኙን ለያፌት መሀል መሀሉን ለካም ሰጥተዋል። መሀል መሀሉን ለሴም ሰጥተዋል። እመቤታችን ጌታችን የተጸነሱበት የተወለዱበት የሞቱበት የተነሱበት ያረጉበት በሴም ዕፃ ነው። ይህ ሁሉ መሆኑ እመቤታችን ለሴም መደረጉ እመቤታችን ጌታችን በባህሪው ቢኖሩ ነውና ሴም ማለት ፍጹም ሰናይ ስዩም ማለት ነው።
ተናግዶቱ ለአብርሃም።
አብርሃምን በሄደበት ዘመድ ዘመድ የምታሰኚው አንቺ ነሽ አለ። ከከላውዲዮን ወደ ካራን ከካራን ወደ ከነአን በሄደ ጊዜ ሁሉ ዘመድ ዘመድ ይለው ነበረና ይህ ሁሉ መሆኑ እመቤታችን ጌታችን በባህሪው ቢኖሩ ነውና። አንድም ዐስበ አፍቅሮቱ ነግደ እንግዳ የመውደዱ ዋጋ፣ ዐስበ ተወክፎቱ ነግደ እንግዳ የመቀበሉ ዋጋ፣ ዐስበ አኅድሮቱ ነግደ እንግዳ የማሳደሩን ዋጋ የምታሰጪው አንቺ ነሽ አለ። ይህ አብርሃም ከተመሳቀለ ጎዳና አራት ደጃፍ ያላት ሰቀላ አሰርቶ የወጣ የወረደውን ያለፈ ያገደመውን ሲቀበል ይኖር ነበረ። ሰይጣን ለምቀኝነት አያርፍምና በምትሃት ራሱን ገምሶ አጥንቱን ከስክሶ ደሙን አፍሶ ልብሱን ቀዶ ከጎዳና ይቆያል። ሰዎችም ከአብርሃም ቤት አርፈን እናድራለን ብለው ሲሄዱ ወዴት ትሄዳላችሁ ይላቸዋል። አብርሃም ቤት ሄደን አርፈን ይሉታል። የአብርሃም ደግነትና ወትሮ ቀርቶ እኔ ያበላኛል፣ ያጠጣኛል፣ ያሳድረኛል ብዬ ብሄድ እንዲህ አድርጎ ሰደደኝ እያለ አላቸው። የአብርሃምማ ደግነት ከቀረ ብለው የሚመለሱ ሆነዋል። እንዲህ እያለ በአራቱ ማዕዘን እየዞረ እንግዳ ሳጣበት። አብርሃምም ማዕደ እግዚአብሔርን ምስክር አልቦ አላገባም ብሎ 3 ቀን ጦሙን ሰንብቷል። በሦስተኛው ቀን ሥላሴ በሦስት አረጋውያን አምሳል ከቤቱ በታች ካለ ዛፍ ስር ተገለጡለት። እሱም ሮጦ ሄዶ ታጥቆ እጅ ነስቶ ገሐሡ አጋእዝትየ ቤተ ግብርክሙ ግቡልኝ ግቡልኝ አለ። ካላዘልከን አንገባም አሉት። አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊ ከቤት ተገኝተዋል። አንድነቱን ሶስትነቱን ሲገልጡለት ያዘለው እግዚአብሔር ወልድ ነው። በኋላ ከስጋ ስጋን ከነፍስ ነፍስ ነስቼ ሰው ሆናለሁ ሲለው ነው። ወአቅረበ ሎሙ መዓረ ወዕቋነ ላህም ይላል። አቅርቦላቸዋል። ደስ ይበለው ብለው ተመግበውለታል። ብዙኅ ዕሴትከ በዲበ ምድር፣ ዋጋ በዚህ ዓለም ብዙ ነው አሉት። ምንት ይከውነኒ እስመ ናሁ ዘቀዳሚ ንዋይየ ሀሎ ኢያቡር ዘቤተ አቡየ ዘይወርሰኒ፣ ከአሁን ቀደም ስንኳን ያለ ገንዘቤን ከኢያቡር በቀር የሚወርሰኝ ልጅ የለም አለ። ያን ጊዜ አመ ከመ ዮም እገብእ ኀቤከ ወትረክብ ሳራ ወልደ ከርሞ እንደ ዛሬ ወደ አንተ እንገባለን፣ ሚስት ሳራ ልጅ ታገኛለች አሉት። ይህን ሰምታ ሳራ ወሰሐቀት ይላል፣ ከት ብላ ሳቀች። ሥላሴም ምንት አስሐቃ ለሳራ አሉ። እግዚእየ ልህቀ ወአነ ኢልህቁ፣ ጌታዬ አብርሃም አረጀ፣ እኔም ሙቀት ልምላሜ ተለይቶኛል እንጂ ኢሰሐቁ ብላ ከቤተ ሃይማኖቷ ጥልቅ ብላ ገብታለች። እንከሰ ኢይስምዩከ አብራም አላ ይስምዩከ አብርሃም፣ አብራም አይበሉ አብርሃም ይበሉ ብለውታል። አብራም ማለት አበ ኅዱዳን ማለት ነው። አብርሃም ማለት አበ ብዙሃን ማለት ነው። ይስሐቅን ወልደዋል።
መዓዛሁ ለይስሐቅ።
የይስሐቅ የመስዋዕትነቱን የመስዋዕቱን ዋጋ የምታሰጪው አንቺ ነሽ አለ። ዋጋውን የሚሰጠውን ጌታን ወልዳለታለችና ይስሐቅ መስዋዕት ሰውቷል፣ መስዋዕትም ሆኖ ተሰውቷል። ሥላሴ ብነ ዐርከ አብርሃም በዲበ ምድር ሲል አሉ። ወኮና ቃላት በሰማያት ይላል። መላእክት ሰምቶ ብፁዕ ዐርከ እግዚአብሔር አብርሃም በዲበ ምድር ሲሉ ሰይጣን ሰምቶ ወዳጄ ወዳጄ ትለዋለህ እንጂ ካረጀ በኋላ የወለደው ልጅ አለው፣ ሰዋልኝ ብትለው ባልሰዋልህ ነበር አለው። ጌታም የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጥ ከውሎ ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር ኀበ አነ አርአየከ መካነ፣ የምትወደው ልጅህን ይስሐቅን ሰዋልኝ ቦታው እኔ ከማሳይ ቦታ ብሎታል። አብርሃም አብርሃም፣ ስምዖን ስምዖን፣ ማርታ ማርታ፣ አልዓዛር አልዓዛር ለእስራኤል ደጊመ ለዕብራውያን ደጊመ ቃል ልማዳቸው ነውና አንድም ለአጽንኦተ ነገር ይደጋግመዋል፣ አንድም የሥጋና የነፍስ ፈጣሪ ነኝ ሲለው ነው። አብርሃምም ለእግዚአብሔር ታዛዥ ነውና ከውሎ ሳለ ሕፃን አድጎ ይላል አህያውን ጭኖ ብላቴናውን አስከትሎ ይስሐቅን ይዞ 3 ቀን ይገሰግሳል። ለሳራ ሳይነግራት ሄዷል። ሊዋል ይደር ብላ ታዳክመኛለች ብሎ በሦስተኛው ቀን ሶስት ተራሮች ያገኛል። ከመካከል የብርሃን ዓላማ ተተክሎ ይጠቅሰዋል። ከዚህ ሰዋልኝ ሲለኝ ነው ብሎ ሁለቱን ብላቴኖችን ከታች አኖሮ አነ ወወልድየ ሰጊደነ ንገብእ ውስተ ዝንቱ ደብር፣ እኔና ልጄ እጅ ነስተን እንመጣለን፣ እናንተ እዚህ ቆዩ ብሎ ትንቢት ተናግሮ ይሄዳል። እንጨቱን ይስሐቅ ተሸክሟል። እሳቱን ሾተሉን አብርሃም ይዟል። እመንፈቀ ደብረ ተራራው መሃል ሲደርሱ አባቴ እኔ እንጨቱን ተሸክሜያለሁ፣ አንተ እሳቱን ሾተሉን ይዘሃል፣ ለመስዋዕቱም ይሆን በጉ ወዴት አለ አለው። በግዑሰ ኀበ ሀሎ የአምር እግዚአብሔር፣ በጉ ያለበትንስ እግዚአብሔር ያውቃል አለው። ተራራው ላይ ወጡ። ደንጊያውን ጸፈጸፈ፣ እንጨቱን ረበረበ። አባቴ ደንጊያውን ጸፈጸፍክ፣ እንጨቱን ረበረብክ፣ ለመስዋዕቱ የሚሆነው በጉ ወዴት አለ አለው። በግዑሰ ኀበ ሀሎ የአምር እግዚአብሔር አለው። አባቴ እኔን ልሰዋኝ ነው መሰለኝ፣ ይልቁኑ አንተ አረጋዊ ነህ፣ እኔ ወጣት ነኝ፣ እንዳላስቸግር ስለት ስስብ እንዳላስቸግር እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። የወለደ ሰው እንዲያ ነው። ዓይኔን አይተህ ራርተህ ትተኸኝ ከፈጣሪ እንዳትጣላ ደፍተህ አስተኛኝ አለው። አስከቦ በከብዱ ይላል። ደፍቶ አስተኝቶ ስለት አሰማለሁ ስባለሁ ሲል ኢትደይ እዴከ ላዕለ ክሳደ ይስሐቅ ወልድከ ተው አለው። ቀና ብሎ ቢመለከት እኁዝ አቅርንቲሁ በዕፀ ሳቤቅ ይላል። ጻዕዳ በግ በዕፀ ሳቤቅ ተይዞ ሲወርድ አየ። እሱን ሰዋ ሲለኝ ነው ብሎ ይስሐቅን ፈቶ በጉን ሰውቶታል። ምሳሌ ይስሐቅ የዓለም በግ የጌታ ምሳሌ፣ ያ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት በግ የትስብእት ስለት የሕማም የሞት ስለት ከበጉ እንጂ ከይስሐቅ እንዳልደረሰ ሕማምም ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ፣ ሕሊና አብርሃም የመቃብር ምሳሌ፣ አብርሃም በሕሊናው በሰዋው በሦስተኛው ቀን እንደተነሳ ጌታም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ተነስቷልና። እሳት የመንፈስ ቅዱስ፣ ሁለቱ ባሮቹ የሁለቱ የፈያታዊ ዘየማን የፈያታዊ ዘጸጋም፣ ሾተል የስልጣን እግዚአብሔር፣ ስለት የሕማም የሞት ምሳሌ። በጉ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ከቤተ አብርሃም መወለዱን ሰው መሆኑን ያጠይቃል። እምኀበ አልቦ ነው ያሉ እንደሆነ ሰማያዊ ልደቱ አለመመርመሩን ያጠይቃል። ይስሐቅ ማለት ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ መሰላል አንቺ ነሽ አለ። ትርጓሜ እንደ ውዳሴ ማርያም።
ወናዛዚቱ ለዮሴፍ።
ዮሴፍ በሄደበት ዘመድ ዘመድ የምታሰኘው አንቺ ነሽ አለ። በሄደበት በግብፅ ከቤተ ጲጥፋራ የምታረጋጊው፣ በቤተ ጲጥፋራ የምታረጋጊው አንቺ ነሽ አለ። ታሪክ እንደ ዳዊት ዮሴፍ ማለት ገበገብ ማለት ነው። እናቱ ዓመት ዓመት ድገመኝ ስትል እንዲህ ብለዋለች። ዛሬ ጋፋስ የግራ ሰው አዲስ እህል በቀመሰ ጊዜ ገበገባኒ እንዲል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ አለ። ያቺ አራት ማዕዘን እንዳላት እመቤታችንም በአራቱ ማዕዘን ካመነ ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ አንድም ያቺ ያማረች ናት። እመቤታችንን ባማረ ባማረ ነገር ይመስላታል። ያቺ አስሩ ቃላት ተጽፎባታል። እመቤታችንም ማኅደረ ቃለ አብ ናትና።
ዕፀ ጳጦስ ዘሲና።
ሙሴ በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ አለ። ታሪክ እንደ ውዳሴ ማርያም ሲን የሚባል ዕፅ ስለበቀለባት ደብረ ሲና ተብላለች። ሙሴ ማለት የቀደመ ስሙ ምልክዓም ማለት ነበረ። ፀሐይ መልአክ ማለት ነበር። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል ሙሴ ብለዋለች። ትውልድ እጓለ ማይ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን በልብሱ ላይ ያለሽ ሻኩራው አንቺ ነሽ አለ። ጌታ ሙሴን ወንድም አሮን ወደ ቤተ መቅደስ ሲገባ ምልክት ያላት ልብስ ለብሶ ይግባ ብሎታል። እንደ ዕንቁ ፈርጥ ያሉ 12 ሻኩራ አሰርቶ አልብሶታል። ስድስቱ በፊቱ ስድስቱ በኋላ ነው። ሲሄድ ሸዋ ይላል። ሕዝቡም ይህን ሰምተው አሁን ለጸሎት አሁን ለመስዋዕት ገባ ወጣ እያሉ ለጸሎት የሚተጉ ሆነዋልና። ምሳሌ ልብስ የእመቤታችን፣ ልብስ የእመቤታችን፣ ጸናጽል የእመቤታችን፣ ድምፅ የመንፈስ ቅዱስ ምሳሌ። አንድም ልብስ አሮን ይላታል ብሎ ልብስ የእመቤታችን፣ ድምፅ የመለኮት፣ ጸናጽል የትስብእት ምሳሌ። አሮን አሮን ማእሽ ቀጥል።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር አንቺ ነሽ አለ። ታሪክ እንደ ውዳሴ ማርያም። አሮን ማለት ደብር ደብራዊ ደብረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክር ሐውልቱ አንቺ ነሽ። ሐውልተ ስሙ ለኢያሱ አለ። ኢያሱ የምስክር ሐውልት አንቺ ነሽ አለ። እስራኤል ዮርዳኖስን ተሻግረው ምድረ ርስት ከገቡ በኋላ ኢያሱ ሕዝቡን ሰብስቦ የሞዓብን አምላክ ነው የምታመልኩት የአሞንን አላቸው። አሁን አስወድዶ ለማድረግ እንጂ የሞዓብን የአሞንን ቢሉ የሚቀበላቸው ሆኖ አይደለም። እኛስ ባህር ከፍሎ ጠላት ገሎ መና ከደመና አውርዶ ውሃ ከጭንጫ አፍልቆ የመገበንን ፈጣሪያችን እግዚአብሔርን ነው የምናመልከው አሉት። ምን ምልክት ይሁንባችሁ አለ። አንተ ባወቅክ ብለውታል። ከቆላ የመጣ አቀበቱን ከደጋ የመጣ መስኩን ጨርሶ የሚያርፍበት እንደ አፈ ቆላ ያለች አለች። ከዚያ ላይ ሶስት ረድፍ ያላት ደንጊያ ተክለው ተማምለውባታል። ከቆላ የመጣው አቀበቱን ከደጋ የመጣው መስኩን ጨርሶ በዚያ ቦታ ሲያርፍ ይህች ምንድናት ወንድሜ ብሎ የሚያውቀውን ይጠይቀዋል። ይህችማ እስራኤል ከኢያሱ ጋር የተማማሉባት ደንጊያ ናት ብላ ስመ አምልኮቱን ስትመሰክር ትኖራለች። ምሳሌ ሐውልት የእመቤታችን ያች አማረች ናት። እመቤታችንን ባማረ ባማረ ነገር ይመስላታልና ይመስላታል። ያቺ ከታች አንድ ከላይ ሶስት ናት። አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዲዮን ብዝት ግምጃ አንቺ ነሽ አለ። ታሪክ እንደ ዳዊት። ጌዲዮን ማለት ጽኑ ኃያል ማለት ነው። ምድረ ርስት ከገቡት ትውልዱ ከመንፈቀ ነገደ ምናሴ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የዛ የዘይት ቀንዱ የሽቱ ሙዳዩ አንቺ ነሽ አለ። ይህ ሳሙኤል ዳዊትን ሳኦልን ቀብቶ ያነገሰ ነው። በዚች የሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። ከቤተ ይሁዳ የተወለደ ለመንግስት የተገባ ቀኝ ቀኝ አካሉን ተቀብቶ መንግስትን፣ ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበር። ጌታም አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ክህነትን መንግስትን ገንዘብ አድርጎ ለሌላው የሚያድል ሆኗልና። ሳሙኤል ማለት ሰማኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ልጁ አንቺ ነሽ አለ። እመቤቴ ከገሃነመ እሳት ታድነኛለች ብሎ ይመካባት ነበረና ይብዛበት ስንኳን ከሰማያዊ ንጉሥ ከምድራዊ ንጉሥ መዛመድ ያስመካልና። አንድም ወእኩን ዘእንበለ ስሩ ስሩ እንዲል የእሴይ የተመካባት ስሩ አንቺ ነሽ አለ። እሴይ ማለት እግዚአብሔር ሰጠኝ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ አለ። ይህ አሚናዳብ ትውልድም ነገድም የለውም፣ የዳዊት ያጎቱ ልጅ ነው ይላሉ። ቀላል ቀላል ሰረገላ እየሰራ ይሸጥ ነበረ። ነገስታቱ፣ መሳፍንቱ፣ መኳንንቱ የአሚናዳብ ሰረገላ እያሉ በብዙ ዋጋ ይገዙት ነበረ። የጢስ መርከብም ያበጅ ነበር ይላሉ። ምሳሌ ሰረገላ የእመቤታችን ያቺ ፈጣን ናት። እመቤታችንም አፍጣኒተ ረድኤት በጊዜ ምንዳቤ ወዐጸባ ናትና ያቺ ግራ ቀኝ ታሰልፋለች። እመቤታችንም ድንግል ወእም ናትና። አንድም አሚ ትርፍ ናዳም መንፈስ ቅዱስ ማኅደረ መንፈስ ቅዱስ አንቺ ነሽ።
መሰንቆሁ ለዳዊት።
የዳዊት በገናው አንቺ ነሽ አለ። እንደሱ ጎልቦ አሰማምሮ የሚመታ የለምና በዚህም ሀብተ ፈውስ ተሰጥቶት ሳኦልን ወያንቆ መንፈስ ርኩስ ይላል ጋኔን ይጥለው ነበረ። ዳዊት መጥቶ በገና ሲደረድርለት ርኩስ መንፈሱ ይለየው ነበረ። ይህ ሁሉ የእመቤታችን ምሳሌ ቢሆን ነው እንጂ ዛሬ ሲመታም ውሎ ሲመታም ቢያድር ስንኳን ድዊ ሊፈውስ የተኛም አይቀሰቅስም።
ወአክሊሉ ለሰሎሞን።
ይቆየን።